የተከበራችሁ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ እኔ ፓስተር ሙሴ በላይነህ እባላለሁኝ። ይዤላችሁ የቀረብኩት የ counseling course ነው። ይህ ኮርስ አንድ ተማሪ ወይንም ደግሞ አንድ ክርስቲያን በማማከር ስራ ውስጥ ያለውን ዋና ኃላፊነት፣ ተሳትፎ እና የማማከር ጠቃሚነት፣ የማማከር ግብና ለማማከር የሚጠቅሙ tool ኦች በተመለከተ እንካፈላለን። እንግዲህ ኮርሱን የምሰጠው እኔ ፓስተር ሙሴ በላይነህ በ professional counselor ነኝ። የጋብቻና የቤተሰብ አማካሪ ነኝ። የመጀመሪያ ዲግሪ አለኝ። የማስተርስ ዲግሪ ደግሞ በ education ነው። ስለዚህ የምሰጣችሁ ኮርስ እናንተ ተማሪዎች በዲፕሎማ ደረጃ ተማሩ እንጂ በ masters level ያለ ሀሳብ ነው የምሰጣችሁ ማለት ነው። ትምህርታችን በአራት ይከፈላል። ስለዚህ የመጀመሪያውን ክፍለ ጊዜ አብረን እንካፈላለን ማለት ነው። ይህ በአናንያ ኮሌጅ የስነ መለኮት ኮሌጅ ስም የሚቀርብ የ counseling course ዛሬ የምንጀምረው ራሱ ማማከር የሚባለውን፣ counseling የሚባለውን ነገር በሰፊው እናየዋለን። በዓለም ላይ የተለያዩ ጥናቶች አሉ። የ professional counselor ኦች psychiatrical counseling፣ ከእንደገና educational counseling፣ clinical counseling እና biblical counseling ተብሎ ይጠራሉ። በጣም ዘርፈ ብዙ field ነው፣ ሰፊ ነው። ነገር ግን የእኛ perspective ኣችን ጠበብ ያለ ነው። የ biblical ወይንም ክርስቲያናዊ counseling ነው የምናየው። ምክንያቱም አንደኛ የዲፕሎማ ፕሮግራም ነው። ሁለተኛ ደግሞ ሀሳባችንን በቀጥታ ግብ ለማድረግ የምንችል ይሆናል ማለት ነው። እንግዲህ የ counseling ጥበብ ወይንም የ counseling የማማከር ጥበብ ሁላችን እንደምናውቀው መጽሐፍ ቅዱሳዊ ነው። ራሱ መጽሐፋችን ስለ ማማከር የሚነግሩን በጣም ብዙ ሀሳቦች አሉ። ያንን ከመናገሬ በፊት ግን ስነ ልቦናዊ ችግሮችን የሚያመጡ በርካታ ነገሮች በዚህ ምድር ላይ ስላሉ በሰው ሕይወት ውስጥ የተረጋጋና አቅም የገነባ ሕይወትን ለመኖር እንዲሁም የዕለት ተዕለት ግጭቶችና ችግሮችን የምንፈታበት አንደኛው ስልት የ counseling ስልት ነው እና counseling ራሱ it's ministry፣ አገልግሎት ነው። ራሱን የቻለ field ነው። በጣም ሰፊ ስራ ነው። ሰው ችግር ስላለበት ብቻ አይደለም counseling የሚያስፈልገው። ራሱ ህይወቱን ለመምራት፣ መንገዱን ለመምራት counseling ያስፈልገዋል። ምክንያቱም እንደ ክርስቲያን አማካሪ ወይንም እንደ ክርስቲያን የ counseling concept አስተማሪ መጽሐፍ ቅዱሳችን በመዝሙር 66 ቁጥር 5 ላይ እግዚአብሔር በምክሩ ግሩም ነው ይለናል እና እግዚአብሔር ራሱ በምክር የሚያምን መሆኑን የምናይበት ነው። መንፈስ ቅዱስ መካሪ፣ ጵራቅሊጦስ መካሪ መሆኑን በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ የምንመለከተው ይሆናል። እንግዲሁም ኢሳይያስ ምዕራፍ 9 ቁጥር 6 ላይ ድንቅ መካር የሰላም አለቃ ይለዋል እና it's a good counselor Jesus፣ እሱን ኢየሱስ ክርስቶስን ነቢዩ ጥሩ የምክር መንፈስ ያለበት ነው ብሎ ይነግረናል። እንግዲህ መጽሐፍ ቅዱሳዊ ዳሰሳዎችን ላድርግላችሁ ብዬ ነው። ዘዳግም 32 እንዲሁም ቁጥር 28 ላይ ምክር ያጡ ሕዝቦች ማስተዋል የላቸውም ይላል እና ምክር ከመገልበጥ፣ ምክር ከጥፋት፣ ምክር ከድካም፣ ምክር routine ከሆነ የህይወት ምስቅልቅሎሽ የሚያድን ነው። እንግዲህ ሁል ጊዜ ምክርን በምንፈልግበት ጊዜ የእግዚአብሔር ቃል በጣም ከምክር ጋር good ጥሩ ምክሮች አሉ፣ መጥፎ ምክሮች አሉ። ሁለተኛ ሳሙኤል ምዕራፍ 15 ቁጥር 34 ላይ የአኪጦፌል ምክር የሚባል አለ እና ሁሉ ምክሮች የሚጠቅሙ ናቸው ብለን አናስብም። ምክንያቱም ምክሮች ወይንም counseling ስንላቸው ምን ማለታችን ነው? መለኪያዎች አላቸው ማለት ነው። እና የእግዚአብሔር ምክር ግን ለዘላለም ይኖራል ይላል መዝሙር በቅን 33 ቁጥር 1 ላይ 11 ላይ የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሀሳብ ለልጅ ልጅ ነው ይላል። እና እንደ ክርስቲያን፣ እንደ አማኝ Christian counseling የሚባለውን፣ Introduction to Christian Counseling የሚባለውን ኮርስ በምንወስድበት ጊዜ Perspective ኣችን ወይንም እይታችን መጽሐፍ ቅዱሳዊ የሆኑ የምክር አስተሳሰቦች ነው። እንደሚታወቀው በእኛ ሀገር ብዙ በቤተ ክርስቲያን አካባቢ ላይ ምክርና ጸሎት እንኳን ተለያይተው አይታወቁም። ምክንያቱም ጸሎት ሌላ ነገር ነው፣ ምክር ሌላ ነገር ነው። ምክር principle ኦች ናቸው። ምክር ከጠለቁ ጥበቦች የሚወጡ ናቸው። ምክር የሰውን የመጪ ዘመን አቅጣጫ ቀያሽ ናቸው። የምህንድስና ስራ ነው በምክር የሚሰራው። ስለዚህ prayer ጸሎት የምክር አጋዥ ሊሆን ይችላል እንጂ ምክርና የምክር አገልግሎትና prayer ሁለቱም በጣም የተለያዩ ነገሮች ናቸው። ስለዚህ በጣም ብዙ ጊዜ ያየሁት ነገር ቢኖር ኢትዮጵያ ውስጥ ምንድን ነው፣ የምክር አገልግሎት ይባልና ሰዎች ይጸለይላቸዋል። ጸሎት በራሱ በጣም አስፈላጊና ጠቃሚ ነገር ነው። ግን ጸሎት ማለት ምክር ማለት አይደለም። Of course ማን ይቀድማል ብለን በምናስብበት ጊዜ ጸሎት በጣም አስፈላጊ ነው፣ መንፈሳዊ ነገር ነው። በነገራችን ላይ የምክርን ሀሳብ ለማስፈጸም ስንነሳ የምናነሳቸው አምስት angle ኦች አሉና እነዛን ምክሩ የሚያስፈልግበት፣ counseling ኡ የሚያስፈልግበትን area ማወቅ ጥሩ ነው። አንደኛው spiritual ወይንም መንፈሳዊ የምንለው ነው። መንፈሳዊ ነው ወይ ችግሩ፣ መንፈሳዊ ነው ወይ ምክሩ የሚያስፈልገው የሚለውን ነገር ማወቅ በጣም ጥሩ ነው። Identify the problems እና ችግሩን ማወቅ ይላሉ የስነ ልቦና ሰዎች የችግሩ 50% መፍትሄ ነው ብለው ያስባሉ። ሁለተኛው ከመንፈሳዊ spiritual ችግር ባለፈ psychological ወይንም ስነ ልቦናዊ የምንለው አለ። Is that ይሄ problem ስነ ልቦናዊ ነው ወይ? የአስተሳሰብ chaos problem አለው ወይ? ይሄ ነገር spiritual ካልሆነ፣ መንፈሳዊ ካልሆነ፣ ከጸሎት ያለፈ ነገር ካስፈለገው ስነ ልቦናዊ ነው ስንል ምን ማለታችን ነው? የአእምሮ ችግር ነው ወይ ብለን ጉዳዩን እንድናስብ እንድናጠና ያደርገናል። ምክንያቱም አንዳንድ ጊዜ church ውስጥ እኔ ብዙ ዘመን ስለኖርኩኝ የ psychological ችግር ያለባቸውን ሰዎች ሁሉ ሰዎች ዘይት ቀብተው እጃቸውን ጭነው ሲጸልዩባቸው አይቻለሁ። እና አንዳንዶቹ መታከም የሚያስፈልጋቸው፣ መድኃኒት የሚያስፈልጋቸው፣ አማኑኤል መግባት ሁሉ፣ ሐኪም ቤት ሁሉ መግባት የሚያስፈልጋቸው፣ psychiatrist ኦች የሚያስፈልጓቸው ሰዎች ዘይት ደፋችሁባቸው፣ ውሃ ደፋችሁባቸው ምንም የምታመጡት ነገር የለም። ያንን መለየት ነው እንግዲህ counseling። እና ክርስቲያን ደግሞ ሰው ነው፣ በምድር ላይ የሚኖር ሰው ነው እና አካላዊ ነገር አለው፣ መንፈሳዊ ነገር አለው፣ ስነ ልቦናዊ ነገር አለው፣ ሀሳባዊ ነገር አለው። We should know this። ይህንን ነገሮች ማወቅ ራሱን የቻለ መንፈሳዊ ነው እና ሁሉም ነገር በመንፈሳዊ category በጸሎትና በትንቢትና በመንፈስ ቅዱስ አገልግሎት ውስጥ ካስቀመጥነው ምናልባት በጣም ብዙ ችግሮች ሊገጥሙን ይችላሉ። ስለዚህ እንደ መጽሐፍ ቅዱስ ኮሌጅ ተማሪ ሁለተኛው ችግር psychological ነው ወይ ብሎ ማሰብ ጥሩ ነው። ሶስተኛው ይሄ ችግር ወይንም ደግሞ ይሄ counseling የሚያስፈልገው ጉዳይ social ነው ወይ፣ ማህበራዊ ችግር ነው ወይ ያለው፣ ከእህቶቹ ጋር፣ ከወንድሞቹ ጋር፣ ከቤተሰቦቹ ጋር፣ ከማህበረሰቡ ጋር፣ ከአገልጋይ ጋር፣ ከሀገር ጋር፣ ከመንግስት ጋር የመኖር ችግር ነው ወይ? ይሄ ነገር ደግሞ እንዴት ይቀየሳል? ሐዋርያው ጳውሎስ በሮሜ ምዕራፍ 13 ላይ ለባለስልጣን ታዘዙ ብሏል እና social crisis ኦች ራሱ የሚመጣበትን ሁኔታ ማወቅ አስፈላጊ ነው። እና አራተኛው አካላዊ physical problem፣ that medical problem የጤና ችግር ነው፣ የ structure ችግር ነው፣ የአጥንት ችግር ነው፣ የስጋ የአቋቋም ችግር ነው። ይሄንንም ማወቅ አስፈላጊ ነው። ምክንያቱም መንፈሳዊ ነን፣ church ነን፣ ክርስቲያን ነን ማለት ሌሎች ነገሮችን ሁሉ የማናቅ መሆን የለብንም። በተቻለ መጠን ከሁሉም ነገሮች combined የሆኑ የተያያዙ እውቀቶች ቢኖሩን ጥሩ ነው። እና አምስተኛው ችግሩን ማወቅ የሚያስፈልገን emotional ነው ወይ? Emotional disorder የሚባል አለ። አሁን የሚገርማችሁ በዓለማችን ላይ በተለይ አሁን በኮቪድ ከተከሰቱ በጣም ብዙ counseling ከሚያስፈልጋቸው ሰዎች መካከል አንደኛው emotional disorder ነው። ቅዠት፣ መደንገጥ፣ መፍራት፣ በጣም risk አለመውሰድ፣ confidence ማጣት፣ በላይ ላይ መጨነቅ፣ panic መሆን፣ በቃ መኪና ይነዳሉ፣ ቁርስ ይበላሉ፣ ነገር ግን panic መሆን፣ በጣም በቃ ለመኖር እርግጠኛ አለመሆን፣ እነዚህ ነገሮች counseling ያስፈልጋቸዋል። እነዚህ አምስቱ የምክር የሚያስፈልግባቸው area ዎች ናቸው ብለን እናስባለን። እንግዲህ ወደ ትምህርታችን በምንገባበት ጊዜ የማማከር ጥበብ የምንለው በሁለት አይነት መንገድ ልናየው እንችላለን። አንደኛው ስነ ልቦናዊ ችግሮችን ለመፍታት የምንሄድበት የመጀመሪያ የጥበብ አይነት ሲሆን፣ ሁለተኛው ግን necessarily ሰዎች በሽተኛ ችግር የገጠማቸው ብቻ አይሆኑም። ለምሳሌ እኔ ጋር በቢሮ አንዳንድ ሰዎች ሲመጡ ጥሩ ባል መሆን እፈልጋለሁ፣ counseling እፈልጋለሁ፣ ጥሩ ሚስት መሆን እፈልጋለሁ፣ በህይወቴ ውስጥ አገልግሎት ውስጥ መግባት እፈልጋለሁ፣ full time አገልጋይ መሆን እፈልጋለሁ፣ ምን ትመክረኛለህ? ይሄ ነው እንግዲህ የግድ ችግሮች ብቻ ሳይሆኑ ችግሮች ሳይገጥሙንም ራሱ እንደ ባልና ሚስት ከውጭ ሀገር ራሱ counsel የምናደርጋቸው አሉ። ባልና ሚስት ናቸው። ቁጭ ብለው በቃ እኛ ጥሩ ቤተሰብ እንዲኖረን እንፈልጋለን እና as a professional counselor ምከረን እስቲ፣ counsel አድርገን፣ አቅጣጫ አሳየን፣ ህይወታችንን የተሻለ ለማድረግ መንገድ አሳየን የሚሉ ሰዎች አሉ። ስለዚህ በሁለት አይነት መንገድ ልናየው እንችላለን። Problem ሲደርስብን ወይንም ችግር ሲደርስብን ችግሮቻችን ለመፍታት የምንሄድበት አንደኛው የ counseling መንገድ ነው። ሁለተኛው ደግሞ ችግር ባይገጥመንም፣ ምንም ነገር ባይገጥመን ህይወታችንን የተሻለ፣ ህይወታችንን ምርጥ ለማድረግ የምንሄድበት የ counseling መንገድ አንደኛው ይሄ ነው ማለት ነው። የ why we need counseling፣ ለምንድን ነው counseling የሚያስፈልገን? Counseling course ለምን አስፈለጋችሁ? እናንተ የዲፕሎማ ተማሪዎች ለምን ያስፈልጋችኋል? እሱን መመለስ አስፈላጊ ነው። በማማከር አገልግሎት ላይ እንደ ክርስቲያን መጽሐፍ ቅዱሳዊ ትእዛዞች አሉብን። ለምሳሌ በገላትያ ምዕራፍ 6 ከቁጥር 2 እስከ 3 ጳውሎስ ከእናንተ እያንዳንዱ የአንዱን ሸክም ይሸከም እንዲሁም የክርስቶስን ሕግ ይፈጽም ይላል። እና ያው ታውቃላችሁ መጽሐፍ ቅዱስ የሚነግረን እንድንሸካከም ነው እንጂ እንድንተዛዘል አይደለም። እኔ ሌላውን ሰው የማዘል ኃላፊነት የለብኝም፣ የመሸከም ነው። መሸከም counseling ስንል ሀሳቡን share ማድረግ፣ አስተሳሰቡን share ማድረግ፣ አመለካከቱን share ማድረግ ነው። እና አንዳንድ ጊዜ counseling ማማከርና መሸካከምና መተዛዘልን መለየት ያስፈልጋል። አንዳንድ ለምሳሌ እኔ እንደ professional counselor ቢሮዬ ሰዎች መጥተው እመክራቸዋለሁ። ከመከርኳቸው በኋላ period እዛ ጋር ነው የሚያልቀው። ነገር ግን ጠዋት እንደመክራቸው፣ ማታ እንደመክራቸው፣ ሌሊት ላይ ይደውላሉ፣ ቀን ላይ ይደውላሉ። እንደዚህ አይነት አገልግሎት አይሰጥም በ counseling። የ counseling አገልግሎት በራሱን የቻለ limited ነው። ልክ ዶክተር ጋር አንድ patient ሲሄድ patient ኡ ለዶክተሩ ራሱን ያቀርባል። ከዛ ሐኪሙ ለ patient ኡ prescribe ያደርግለታል። በዚህ በዚህ አቅጣጫ ላይ ይህንን ነገር ሐኪም መድኃኒት ውሰድ ብሎ ይናግረዋል። በሐኪሙና በ patient ኡ መካከል የሚኖረው ግንኙነት patient ኡ መድኃኒቱን ሲጨርስ ነው ወደ ሐኪሙ የሚመጣው ለ checkup። እንደዛ ነው መሆን ያለበት። እና ብዙ ሰዎች ግን የ counseling አገልግሎትን የሚያስቡት በሰዓትና በጊዜ የተገደበ ሳይሆን ጠዋት ይደውላሉ፣ ማታ ይደውላሉ፣ ሲመሽ ይደውላሉ፣ ምሳ ሰዓት ይደውላሉ። እንደዚህ አይነት አገልግሎት አይሰጥም። መጽሐፍ ቅዱሳዊ ቢሆንም ክርስቲያናዊ ቢሆንም እርስ በርስ ተሸካከሙ ማለት ትርጉሙ anytime የምትፈልጉትን ሰው ታገኛላችሁ ማለት አይደለም። ስለዚህ ይሄ አመለካከት እንዲኖረን መሸካከም ማለት በጊዜ፣ በሁኔታ፣ በሰዓት የተገደበ ነገር ግን የምክር አገልግሎትን የምንሰጥበት ጥበብ ነው። Wisdom። ስለዚህ እንግዲህ የምክር አስፈላጊነት ለምንድን ነው? በምድር ላይ ሰው ሲኖር የተለያዩ ችግሮች ይገጥሙታል፣ የተለያዩ ሁኔታዎች ይገጥሙታል። ስለዚህ ያንን ችግር በተሻሉ ቅድም እንዳነበብኩላችሁ ራሱ እግዚአብሔር መካሪ ነው፣ መንፈስ ቅዱስ መካሪ ነው፣ ጌታ ኢየሱስ ክርስቶስ መካሪ ነው። መጽሐፍ ቅዱሳችን በአጠቃላይ ስለ ምክር በጣም ነው የሚያወራው። በጣም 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 በተለይ ምሳሌ ምዕራፍ 20 ቁጥር 5ን ብናይ ምክር በሰው ልብ እንደ ጠሊቅ ውሃ ነው፣ አእምሮ ያለው ሰው ግን ይቀዳዋል ይላል። እና wisdom ጥበብ ያለው ሰው፣ አስተዋይ የሆነ ሰው ሁል ጊዜ ከታላቁ ምክር ይቀበላል። እና ምክርን የሚሰማ ሰው ብዙ ድግግሞሽና አሰልቺ የሆነ የህይወት መንገድን አይሄድም ማለት ነው። ስለዚህ ለምንድን ነው የምክር የሚያስፈልገውን ካየን what is counseling? አሁን counseling is a process, counselor is someone who counsel another person ማለት ነው። አንድ ሰውን ሌላን ሰውን counsel የሚያደርግ ሰው counselor ይባላል።
Process ኡ በ counselor ኡና counselee የምንለው ደግሞ counseling የሚቀበለው ሰው ነው። በ counselor ኡና በ counselee መካከል ላይ ያለው ምን ይባላል? Counseling ይባላል። Counseling is a process, a procedure ማለት ነው። በአማካሪውና ምክር በተቀባዩ መካከል ላይ የሚደረግ process ነው እና it's not one time program። ብዙ ሰዎች በአንድ ቀን ልክ እንደ fast food counseling ን የሚያዩ አሉ። ዛሬ ይሄ ችግር ገጥሞኛል እና black and white የሆነ ነገር ንገረኝ፣ that's it፣ ከዛ በኋላ ደግሜ አልመጣም ይላሉ። ግን ደጋግሞ እንዲመጡ የሚያደርገው ምንድን ነው? Counseling በባህሪው ቀስ ተብሎ የሚፈታ በመሆኑ ጊዜ ይፈልጋል እና ትዕግስት ይፈልጋል እና ሌላውን ሰው ማድመጥ ያስፈልጋል። አማካሪ የማማከር ስራ የሚሰራ ሰው ማለት ነው። Counselor ማለት የማማከር ስራ የሚሰራ ሰው ማለት ነው። Professional counselor ኦች የተማሩ፣ experience ያላቸው፣ ልምዱ ያላቸው፣ ያጠኑ፣ ህይወታቸው ራሱ ምሳሌ መሆን የሚችል፣ ለሌላው አስተማሪ መሆን የሚችሉ ሰዎች ናቸው counselor። ስለዚህ counselor ሰውየው ነው፣ ሰውየው ነው፣ ሰውየው ነው። Counseling ደግሞ ሂደቱ ነው። Counselee የምንለው የመጨረሻው ቃል ሁለት E፣ counselee double E ያለበት ደግሞ counsel የሚደረገው ሰው ነው ማለት ነው። ስለዚህ በሶስቱ ያለው ልዩነቶች ማወቅ አስፈላጊ ነው። አማካሪ ማለት ምን ማለት ነው? Counselor ማለት አማካሪው ምክር ፈላጊውን ሰው መፍትሄ ለመስጠት የተዘጋጀ ሰው ማለት ነው። እንግዲህ እንደ ክርስቲያን counselor በምንመለከትበት ጊዜ አንድ ዶክተር እንዳለው እኛ እናክማለን እግዚአብሔር ይፈውሳል እንዳለው counselor ም እንደዛ ነው። ምሪትን፣ ጸሎትን፣ አቅጣጫን ከሰማይ አምላክ ይጠይቃል። የሰዎችን የህይወት ጥያቄ አንድ ሰው በአንድ ቢሮ ውስጥ ተቀምጦ 100% ይመልሳል ማለት አንችልም። So አማካሪው፣ ምክር ፈላጊው አብረው መፍትሄ የሚፈልጉበት ሂደት ነው። Together ሁለቱም አብረው ማለት ለምሳሌ professional counselor ጋር ስንሄድ ከፍለን ነው ለምክር፣ ልክ እንደሚያስፈልጉ ወጪዎች ሊኖሩን ይችላሉ፣ ሰጥተን ሊሆን ይችላል። ግን የሚለየው ምንድን ነው? Patient እውነቱን ለዶክተሩ ሲነግረው ዶክተሩ diagnose አድርጎ ችግሩን እንደሚያውቅለት ሁሉ counselor እና counselee ወይንም አማካሪውና ምክር ፈላጊው ሰው በመተባበር ነው መፍትሄ የሚፈልጉት። ይሄን ነገር አታድርጊ፣ ይሄን ነገር አድርጊ፣ ይሄ ነገር ለትዳርሽ አይጠቅምሽም፣ ይሄ ነገር ለቤተሰብህ አይጠቅምህም፣ ይሄ ነገር ለጤናህ አይጠቅምህም ብሎ አማካሪው በሚሰጥበት ጊዜ ያኛው ሰው ተቀብሎ apply ማድረግ ይጠበቅበታል። Apply የማድረግ ኃላፊነት አለበት ማለት ነው። ስለዚህ ይህም ሂደት ተከታታይ በሆነ መልኩ ጊዜ በመስጠት በጋራ መፍትሄ መፈለግ ነው። በጋራ በ counselor ኡና በ counselee ወይንም በአማካሪውና ምክር ተቀባዩ መካከል ላይ በጋራ የሚሰራ ነው። It should be underline፣ በጋራ የሚለው ቃል መሰመር አለበት። It's not only the responsibility of the counselor፣ የ counselor ኡ ብቻ ኃላፊነት አይደለም ይሄ። ይህንን እንድታስቡ ያስፈልጋል። ምክንያቱም አንዳንድ ሰዎች ምን ያስባሉ? Counselor ከሆነ እኔ ጋር ይመጡና አንዳንዶች ምን ይላሉ? በቃ እኔ የምፈልገው አጭር ቀጠን ያለ ትክክለኛ source ኡን፣ በቃ የችግሬን ምንጭ እንድትነግረኝ ነው። እኔ I'm not God፣ እኔ አምላክ አይደለሁም፣ እኔ ሰው ነኝ። ከእኔ የተለያዩ የመፍትሄ ሀሳቦች ነው የሚሰጠው እንጂ የነገሮችን ምንጭና መነሻ ሁሉ ልክ እንደ አምላክ መናገር አይቻልም። ስለዚህ ብዙ ሰዎች በ counseling አቅጣጫ ላይ ያላቸው እውቀት የተዛባ ነው። የተዛባ ነው ማለት ምንድን ነው? Process እንዳለው አያስቡም። ጊዜ እንደሚፈልግ አያስቡም። ቀን እንደሚያስፈልገው አያስቡም። ሌላ ቀን እንደሚያስፈልጋቸው አያስቡም። አንዳንዱ ነገር ማንበብ ይጠይቃል። አንዳንዱ ነገር ማሰብ ይጠይቃል። አንዳንዱ ነገር የተለያዩ ነገሮችን እንድናደርግ የሚጠይቁ ነገሮች አሉ። የምክር ፈላጊው ችግር ለይቶ ለማወቅ በማዳመጥ አቅጣጫ ፍንጭ ወይንም የመፍትሄ አማራጮችን ማሳየት መፍትሄ መፈለግ ነው። ትክክል ነው። አማካሪው በጣም ማድረግ ያለበት ነገር ቢኖር ምንድን ነው? ከራሴ experience እኔ ቢሮ ውስጥ ሰዎች ይመጡና 2 ሰዓት ያወራሉ። 2 ሰዓት ሰማቸዋለሁ። Counseling አንዳንድ ጊዜ ሰዎችን በመስማት ማሳረፍ ነው። ብዙ ሰዎች panic ሆነው ተጨንቀው ተቸግረው የሚመጡት ምናልባት የሚሰማቸው ሰው አጥተው ነው። ባላቸው አይሰማቸውም፣ ሚስታቸው አይሰማቸውም፣ የስራ ባልደረባቸው አይሰማቸውም፣ ጓደኞቻቸው አይሰማቸውም። ስለዚህ 2 ሰዓት ሙሉ በቢሮዬ መጥተው ሲያወሩ እኔ ጸጥ ብዬ ነው የምሰማቸው። ያለቅሳሉ፣ ይጮሃሉ። ከጨረሱ በኋላ relief ይሰማቸዋል እና "ፓስተር, now I have finished፣ አሁን መሄድ እችላለሁ ወይ?" ይላሉ። Yeah፣ ምክንያቱም አንደኛው counseling ሰዎችን relief ማድረግ ነው፣ መፍትሄ መስጠት ነው፣ ውስጥን ማሳረፍ ነው እና ማድመጥ፣ ረጅም ሰዓት የሚሰማ ሰው አንደኛው የ counseling gift ያለው ሰው ነው። ስለዚህ counseling ለሰዎች በቂ ጊዜ መስጠት መቻልን ይጠይቃል። የማይቁነጠነጥ፣ የማይጨነቅ፣ ሰዓቱን የማያይ፣ የማይረብሽ፣ በደንብ አድርጎ ሰውን ማድመጥ የቻለ ሰው that would be በጣም ቆንጆ የ counseling ን ሂደት ሊያካሄድ የሚችል counselor ነው ማለት ነው። ስለዚህ በማማከር አገልግሎት ውስጥ ስንመለከት፣ በነገራችን ላይ ማማከር አገልግሎት እንዳልኳችሁ አገልግሎት እንደሆነ እንዳትረሱ። Choir፣ ሰባኪ፣ ዘማሪ፣ ነቢይ፣ ሐዋርያ፣ such and such ብዙ አገልጋዮች እንዳሉ ሁሉ good counselor፣ ጥሩ አገልጋይ ካለ፣ አማካሪ ካገኛችሁ ያ ministry ነው። ሐዋርያው ጳውሎስ በሮሜ ምዕራፍ 12 ላይ የሚመክር በምክሩ ይቀጥል ይላል። ስለዚህ መካሪዎች gifted ናቸው። እንግዲህ አንዳንድ ጊዜ በእድሜ ብዛት ይመጣል፣ አንዳንድ ጊዜ በትምህርት ይመጣል፣ አንዳንዴ በሸክም ይመጣል፣ አንዳንድ ጊዜ በ profession ይመጣል፣ በመማር ይመጣል። ብቻ ኢትዮጵያ ውስጥ እኔ እስከማውቀው ድረስ ክርስቲያን አካባቢ ላይ እንደውም ክርስቲያን professional counselor ኦች በእውነት ለመናገር ከዚህ ሁሉ ሚሊየን ክርስቲያን በጣም በጣም በጣት የሚቆጠሩ ናቸው፣ ጥቂቶች ናቸው። ብዙዎቹ በዚህ አቅጣጫ ላይ የሉም ማለት ነው። ስለዚህ አድማጭ መሆን አለበት። በምክር አገልግሎት በ counseling እና ግንኙነት ላይ የሚረዱ ዋና ዋና ባህሪያቶችን አነሳለሁ። ሰባት ዋና ዋና ባህሪያቶች። እነዚህ ነገሮች እንግዲህ አንድ የመጽሐፍ ቅዱስ ኮሌጅ ተማሪ ሊያውቃቸው የሚገባ ነገር ነው። አንደኛው በ counselor ኡና በ counselee ወይንም ምክር ሰጪውና በምክር ተቀባዩ መካከል የሚኖረው relationship ምን መሆን አለበት? አንደኛው ግንኙነቱ ትርጉም ያለው ሊሆን ይገባል። Why we need to talk about፣ ይሄንን ችግር የምናወራበት ምክንያት ለምንድን ነው ብሎ መጠየቅ አለበት። ቢሮዬ counseling ፍለጋ ሰዎች ሲመጡ በዓላማ ነው። ቢሮ ሲቀመጡ በዓላማ ነው። የሚያወሩትን ነገር ማወቅ መቻል አለባቸው። በ counselor ኡና ምክር ፈላጊው መካከል ላይ ስለ እንጀራ፣ ስለ ወጥ፣ ስለ ማህበራዊ ኑሮ አይወራም። የሚወራው ነገር ምንድን ነው? ያገናኛቸው ነገር ምን እንደሆነ ያንን ነገር በሚገባ ትርጉሙን ማወቅ አስፈላጊ ነው። ለምን የተገናኙት? ባልና ሚስት ለመሆን አልተገናኙም። Boyfriend girlfriend ለመሆን አልተገናኙም። ሌላ ማህበራዊ ነገር ለማገናኘት አልተገናኙም። ችግር ያለበት counselee ያለ፣ ችግር ፈታለሁ ደግሞ ብሎ፣ አማክራለሁ ደግሞ ብሎ ያለው ሰው አለ። ስለዚህ they know ለምን እንደሚገናኙ ማወቅ አለባቸው፣ እንዳይቀየር ማለት ነው። የራሳቸው relationship ችግር እንፈታለን ብለው ችግር እንዳይፈጥሩ ማለት ነው ራሳቸው። ሁለተኛው ግንኙነቱ የጋራ ስምምነት ሊኖረው ይገባል። ኮንትራት ነው። ኮንትራት ነው ማለት ምንድን ነው? እኔ counseling ኡን በሚገባ ላደርግ፣ አንተ ደግሞ ችግርህን በደንብ ልትነግረኝ፣ ከዛ የምነግርህን የመፍትሄ ሀሳቦች፣ procedure ኦች ለመፈጸም ፍቃደኛ መሆን አለብህ። እኔ በዚህ counseling ውስጥ ከገጠሙኝ አንዳንዶቹ አይሰሙም። ለምሳሌ የማይሰሙ ሰዎች አሉ። ችግሬ ይሄ ነው እና ምን ባደርግ ይሻላል ይላሉ። እሺ፣ ስለዚህ ለዛሬ ለዚህ ሳምንት ይሄንን ይሄንን ይሄን አርጉ፣ እሺ ብሎ ይሄዳሉ። አያረጉም። እና መፍትሄ የሚመጣው በጋራ ስምምነት መሆኑን ማወቅ አለባቸው። በ counselor ኡና በ counselee መካከል ላይ it should be an agreement፣ በመካከላቸው ላይ መስማማት የግድ ነው ማለት ነው። ሶስተኛው ግንኙነቱ ጉዳት ሊገጥመው እንደሚችል መገንዘብ። አንዳንዶች መሀል ላይ disconnect ሊያደርጉ ይችላሉ። የጀመሩትን process አንፈልግም ብለው በመሀል ላይ ሊያቋርጡ ይችላሉ። ይሄ expected ነው በ counseling ውስጥ። አንዳንዶች ደግሞ ጎበዝ ታማኞች አሉ። የትም ሀገር ሆነው ጉዳያቸውን ልክ እንደ ዶክተር የሚከታተሉ። በነገራችን ላይ በ counseling ውስጥ ረጅም ጊዜ በምንወስድበት ሰዓት coach ነው የምንሆነው። Coach ማለት ምንድን ነው? Life ን ወደ ልህቀት፣ ወደ ከፍ ወዳለ የህይወት መንገድ ለማስገባት የሚደረግ የስልጠናና የክህሎት አይነት ነው። አራተኛው በጥሩ ግንኙነት መረጃ መለዋወጥ ነው። አስቸጋሪ ገጠመኞች ቢኖሩትም በ counselor ኡና በ counselee መካከል ላይ ሁል ጊዜ ችግሮችን መለዋወጥ አስፈላጊ ይሆናል ማለት ነው። አምስተኛው መወያየትና መገናኘት። Well፣ በምንገናኝበት ጊዜ በጣም ጸጥታ ያለበት ቦታ መሆን አለበት። Counseling ስለሆነ ወፍጮ ቤት መሆን የለበትም፣ ኬክ ቤት መሆን የለበትም፣ ሆቴል ቤት መሆን የለበትም። በጣም ጸጥ ያለ ቢሮ ውስጥ መሆን አለበት counseling የሚደረገው። ስለዚህ counseling ካፌ መሆን የለበትም፣ ሻይ ቤት መሆን የለበትም። Even በጣም ብዙ ጫጫታና ጩኸት ያለበት ቦታ ላይ counseling አይሰጥም። ምክንያቱም noise ኦች ናቸው። ያ counselor counsel የሚደረገው ሰው ይረበሻል፣ ደስተኛ አይደለም። እና በተቻለ መጠን በጣም calm፣ በጣም ጸጥታ ያለበት ቦታ ላይ፣ ሀሳቡን በቀላል የሚገልጥበት ቦታ ቢሆን ጥሩ ነው። ስድስተኛ ሁኔታዎችን ማመቻቸት። ሰባተኛ ነገሮችን ሁሉ ግልጽ ማድረግ። እኔ ፓስተር ሙሴ እባላለሁኝ፣ አማካሪ ነኝ፣ professional አማካሪ ነኝ እና ዛሬ የመጣኸው ወደ እኔ ቢሮ ነው። ትዳር አለኝ፣ ሶስት ልጆች አሉኝ። እኔ እንደዚህ ነኝ፣ እንደዛ ነኝ፣ ራሴን ገልጻለሁ። ምክንያቱም አንዳንድ ጊዜ ራሱ counselor ለመሆን እና ለመመከርና ለመምከር የተገናኙ ሰዎች ግልጽ ባልሆነ መንገድ ውስጥ ከተያያዙ ፍቅር ሊይዛቸው ይችላል። ጓደኛሞች ሁሉ ሊሆኑ ይችላሉ። ምክንያቱም ድንበሩ ይሰበርና ለምሳሌ ሰውየውን ልጅቷ ልታማክር መጥታ ልትወደው ትችላለች። ሚስት እንዳለው አልነገራትም፣ ልጆች እንዳሉት አልነገራትም። ስለዚህ እየተናገረ wow ንግግሩ ያምራል፣ ሀሳቡ ያምራል፣ mind ኡ ያምራል፣ wow ይሄን ሰውዬ ወደዋለሁ በቃ ምናምን ልትል ትችላለች። ይሄ ምንድን ነው? ግልጽነት የጎደለው relationship። ብዙ ጊዜ እኛ ሀገር ያው ብዙ ሰው የተማረ ስላልሆነ ነገሮችን በቅንነት በየዋህነትና ዝም ብሎ በግብታዊነት ነው የሚያደርገው። ግን it should be transparent relationship መፈጠር አለበት። ግልጽ የሆነ ግንኙነት። ያገናኘን ስራ ነው። ስለዚህ ስራው ካለቀ በኋላ አለቀ ማለት ነው። የምክር አይነቶች አሉ። ሶስት አይነት የ counseling፣ biblical counseling የምንላቸው አይነቶች አሉ። ምሪት ሰጪ የምንለው የመጀመሪያ directive counseling ይባላል። Directive counseling ምን ማለት ነው ተማሪዎች? ለምሳሌ አንድ ሰው ይመጣና፣ አንዲት እህትን አልረሳትም፣ እኔ ቢሮ መጥታ ምንም ሳትነግረኝ ልጀምር፣ እኔ ልጀምር፣ እንደወረደ ነው የምጀምርልህ አለችኝ። ከዛ በኋላ የት እንደተወለደች፣ ለምን እንደተወለደች፣ ከማን እንደተወለደች፣ የት እንደኖረች፣ የት እንደተማረች፣ የት እንዳደገች፣ መቼ እንዳገባች፣ መቼ እንደወለደች every ህይወቷን በ1 ሰዓት ተኩል ውስጥ ጨረሰች። እና ይሄ ምን ተብሎ ይጠራል? Directive ማለት ነው። ምሪት ሰጪ ነው። ከምትናገረዋ ነገሮች ሁሉ ላይ counselor ቁጭ ብሎ ያስባል። ስለዚህ እቺ ልጅ የአስተዳደግ ችግር ነው ያለባት፣ የአኗኗር ችግር ነው ያለባት፣ ምናልባት እናትና አባቷ በልጅነቷ ከሆነ የሞቱት የ psychological ችግር ነው ያለባት፣ ምናልባት ጌታን የተቀበለችው ቅርብ ጊዜ ከሆነ የመንፈሳዊ ችግር ነው ያለባት። ይህን ምን ያደርጋል counselor ኡ? በቀላሉ እንዲረዳ ያደርገዋል። ምሪት ሰጪ ምክር ወይንም ምሪት ሰጪ counseling፣ directive counseling የሚባለው ይሄ አቅጣጫ ጠቋሚ፣ ሰውየው ከሚናገረው ችግር ውስጥ መፍትሄ መፈለግ ማለት ነው። ሌላ መፍትሄ ሌላ ቦታ የለም። መፍትሄ ሌላ ቦታ የለም። የተወደዳችሁ የአናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ ስለዚህ የምክር አይነቶች አንደኛው ምሪት ሰጪ ወይንም directive counseling የምንለው ነው። ሁለተኛው ምሪት የማይሰጥ አለ፣ non directive counseling የሚባል አለ። እና አንዳንድ ሰው ይመጣና ቁጭ ይላል። እንዴት ነህ? ስምህ ማን ነው? እገሌ እባላለሁኝ። ጸጥ። ለምንድን ነው የመጣኸው? ምክር ፍለጋ። እሺ ችግርህ ምንድን ነው? እኔ እንጃ። ሰፈር የት ነው? ኮልፌ። በቃ አጭር ነው መልሱ። አየሩ ጠዋት ስትመጣ ትራንስፖርት እንዴት ነበር? አሪፍ አሪፍ። በቃ አሁን ይህን ሰውዬ counsel ማድረግ አይቻልም። እና ምን ያስፈልጋል? መጠይቆች ያስፈልጋሉ። እነዚህ አይነት ሰዎች non directive counseling ወይንም ምሪት የማይሰጥ ንግግር ይናገራሉ። ደህና ነው ወይ? ደህና። በቃ ሌላ ነገር አያወራም። ምን ገጥሞ ነው? ችግር። ምን አይነት ችግር? በቃ ችግር። ስለዚህ counselor ኡ ምን ያደርጋል? ጥያቄ ያዘጋጅና ጥያቄ ይጠይቃል። የት ነው የኖርከው? የት ነው የሰነበትከው? ከማን ጋር ነው የምትኖረው? ካገባህ ስንት ጊዜ ሆነክ? ይሄ ችግር የገጠመህ እንዴት ነው?
ሊገጥምህ እንዴት ቻለ እያለ ጥያቄ ይጠይቀዋል። ስለዚህ ጥያቄ በመጠየቅ የሚገኝ መፍትሄ እሱ ምን እንለዋለን? Non directive counseling እንለዋለን። እና እነዚህ አይነት ሰዎች ምናልባት ወደፊት counseling ስታደርጉ ከገጠሟችሁ መጠየቅ ማዘጋጀት አለባችሁ፣ questionnaire። ሶስተኛው የ counseling አይነት collective counseling የምንለው ነው። We use both፣ ሁሉንም ሁለቱንም እንጠቀማለን። Directive counseling እንጠቀማለን፣ non directive counseling እንጠቀማለን። አንዳንዶቹ ሀሳብ ይሰጡናል፣ ግን በደንብ አይሰጡንም። ግማሽ ነገር ይነግሩንና ግማሽ ነገር ይደብቁናል። ስለዚህ እነዚህ ሰዎች ምን ያስፈልጋቸዋል ማለት ነው? ተጨማሪ የማብራሪያ፣ ተጨማሪ የመጠየቂያ ሀሳቦች ያስፈልጋቸዋል። ስለዚህ ምሪት የማይሰጥ እና ምሪት የሚሰጥ የምንለው አለ። እንግዲህ እንደየችግሩ ነው፣ እንደሚገጥሙን case ኦች ናቸው። አንዳንዶቹ case ኦች ምሪት ይሰጡናል፣ አንዳንዶቹ case ኦች ምሪት አይሰጡንም። ስለዚህ እንደየ case ኡ አይነት ለ case ኡ መፍትሄ እንፈልጋለን ማለት ነው። በክርስቲያናዊ ጥላ ስር የሚደረጉ counseling ኦች በስነ መለኮትና በስነ ልቦና በሰለጠኑ ሰዎች የሚሰጥ counseling አለ። እኔ as a professional Christian counselor እማምነው ማንም አገልጋይ counselor መሆን ይችላል ብዬ አላምንም። ምክንያቱም ማማከር ማለት ማውራት ማለት አይደለም። ክህሎት ይጠይቃል፣ skill ይጠይቃል፣ መማር ይጠይቃል፣ experience ይጠይቃል እና gift ም ይጠይቃል። እነዛ ነገሮች ተያይዘው በአንድ ላይ ሆነው ነው ጥሩ አማካሪ መሆን የሚቻለው። ስለዚህ እነዚህን አራት ነጥቦች ተናግሬ ለዚህኛው ክፍለ ጊዜ እንጨርሳለን ማለት ነው። የመጀመሪያው በስነ መለኮትና በስነ ልቦና ባለሙያዎች፣ በሰለጠኑ ባለሙያዎች የሚሰጥ የ counseling አይነት ነው። እንዲህ አይነቱ counseling በአብዛኛውን ጊዜ theological framework አለው፣ ስነ መለኮታዊ አቅጣጫዎች ይጠቁማል ማለት ነው። ሁለተኛው evangelical pastoral counselors የምንለው መጋቢዎች የሚሰጡት counseling ነው። መጋቢዎች counseling ይስጡ እንጂ train ግን መሆን አለባቸው፣ መሰልጠን ግን አለባቸው። Of course የቤተ ክርስቲያኒቱ መሪዎች ናቸው፣ ትክክል ነው። መንጋ ጠባቂ ናቸው፣ ብዙ ሕዝብ ያገኛሉ። ስለዚህ ዝም ብሎ ለ2 ደቂቃ 3 ደቂቃ አይደለም ምክር፣ በደንብ take time፣ ጊዜ፣ በቂ ጊዜ ተወስዶ የምናሳልፍበት መሆን አለበት። ሶስተኛው በ Christian professional አማካሪዎች የሚሰጥ ነው። ይሄ እንግዲህ ምናልባትም ከመጽሐፍ ቅዱሳዊ እውቀት ባለፈ የሳይኮሎጂ እውቀት ይጠይቃል፣ የፍልስፍና እውቀት ይጠይቃል፣ የአንትሮፖሎጂ ስለ ሰው ማወቅ ይጠይቃል ማለት ነው። እና አራተኛው ንድፈ ሀሳባዊ ተመራማሪዎች የሚባሉ አሉ፣ research የሚያደርጉ በዚህ አቅጣጫ ላይ። ይህን ይመስላል። በመጀመሪያው ክፍለ ጊዜያችን እንግዲህ የተመለከትነው፣ የውድ ተማሪዎቻችን፣ የተመለከትነው counseling፣ Christian counseling ለምን ያስፈልገናል? Christian counseling ምን አይነት ሰው ነው? Counselor ማን ነው? Counselor counseling የሚፈልገው ሰው ማን ነው? በ counselor ኡና በ counseling መካከል ያለው process ምን ይባላል? Counseling ይባላል። Counseling is a process ማለት ነው። Counselor is a man who gives counseling ማለት ነው። Counseling ን የሚሰጠው ሰው ማለት ነው። Counselee የሚባለው ደግሞ በችግር ውስጥ ያለው ችግሩን ለመፍትሄ ወደ counselor ኡ የመጣው ሰው ማለት ነው። ስለዚህ በዛሬው ክፍለ ጊዜያችን ላይ ሶስት ሌላ ተጨማሪ ነገሮችን አይተናል። Directive counseling፣ non directive counseling እና collective counseling። እንግዲህ ተማሪዎች ይሄን ነገር በጥንቃቄ እንድታስቡበት፣ ደግሜ እንድታስቡበት አሳስባለሁኝ። የመጀመሪያው ክፍለ ጊዜያችን በዚህ ያበቃል። ሁለተኛውን የትምህርት ክፍለ ጊዜያችንን እንገናኛለን። እስከዛው ድረስ አበቃሁኝ። ሻሎም።